በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። በዛሬው ዝግጅታችን ሰውን በመውደዳቸውና ባላቸው ትሕትና የተነሳ እግዚአብሔርን መሸከምና እግሩን ማጠብ ስለቻሉ የትሕትና መምህር ስለነበሩ የጻድቁ አባት የአባ ቢሾይን ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉ። አባ ቢሾይ ማን ናቸው? ቢሾይ የኮፕቲክ ቋንቋ ቃል ሲሆን ትርጓሜው ከሁሉ ከፍ ያለ ማለት ነው። ቅዱስ ቢሾይ በ400 ዓመተ ምህረት ከነበሩት ገዳማውያን አባቶች አንዱ ናቸው። ቅዱስ ቢሾይ ሃይማኖታቸውን አጥባቂ ከሆኑ ቤተሰቦች በ320 ዓመተ ምህረት በመኖሪያ አውራጃ ከሚገኝ ሼንሻ ከሚባል ወረዳ ተወለዱ። አባ ቢሾይ ለቤተሰቦቻቸው ሰባተኛ ልጅ ነበሩ። አንድ ቀን ለእናታቸው መልአከ እግዚአብሔር ተገልጾ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ከልጆችሽ አንዱን ስጪኝ ብሏል አላት። እርሷም በሃይማኖቷ ፍጽምት በምግባሯም ርትዕት ስለነበረች የወደድከውን ውሰድ አለችው። መልአኩም የመጨረሻውን ልጅ አባ ቢሾይን ልውሰድ አላት። እርሷም ለእግዚአብሔር የበለጠ ያደረገች መስሏት እርሱስ ደካማ ነው፣ ጠንካራውን መርጠህ ውሰድ አለችው። መልአኩም የእግዚአብሔር ኃይል ያበረታዋል አላትና አባ ቢሾይን ወሰደው። በ340 ዓመተ ምህረት ቅዱስ ቢሾይ ዋዲኤል ናትሩን ወደሚባል ቦታ ሄዱ። በዚያም ቅዱስ ዮሐንስ ሐጺር ከሚባል አባት ጋር የቅርብ ጓደኛ ሆኑ። ቅዱስ ፓምቦ ደቀ መዝሙሮች ሆኑ። ፓምቦ በኮፕት ቋንቋ አንበሳ ማለት ነው። ቅዱስ ፓምቦ በሞት ሲለዩአቸው ሁለቱ ደቀ መዝሙሮች ወደ እግዚአብሔር ጸሎት አቅርበው በምላሹ ለቅዱስ ቢሾይ መልአከ እግዚአብሔር ተገልጾላቸው አሁን የአባ ቢሾይ ገዳም ወደሚገኝበት ቦታ እንዲኖሩ መራቸው። በዚያም ቅዱስ ቢሾይ ከነርሱ በኋላ በቦታው ለሰበሰቡት መነኮሳት መንፈሳዊ አለቃ ሆኑ። ለሰው በነበራቸው ፍቅር፣ ትሕትና፣ ቸርነትና ፍጹም በሆነ ገዳማዊ አኗኗራቸው ታዋቂ ነበሩ። ቅዱስ አባ ቢሾይ በተለያዩ አጋጣሚዎች ጌታችንና መድኃኒታችን ኢየሱስ ክርስቶስን በአካል ለማግኘት በቅተዋል። አባ ቢሾይ በሕይወታቸው መጽሐፍ ማንበብና መጾም መጸለይ አብዝተው ይወዱ ነበር። በተለይ ትንቢተ ኤርምያስን አብዝተው ይወዱ ስለነበር ምስጢሩ የሚረቅበት ቦታ ላይ ነብዩ የተገለጠ የተረጉምላቸው እንደነበር ይነገራል። አባ ቢሾይ ብቁ ከመሆኑ የተነሳ ጌታችን በተደጋጋሚ ይገለጽለት ነበር። በዚህ ያሉ መነኮሳት ባታውያን ሁኔታውን ያውቁ ስለነበር በአንድ ወቅት አባ ቢሾይን እባክህ ጌታን ለእኛም አንድ ቀን እንኳን እንዲገለጥልን ለምንልን፣ ቢገለጥልን እኛም እንበረታለን አሉት። አባ ቢሾይም በፍጹም እምነት ነገራቸውን አድምጦ ጌታን ለመነው። ጌታችንም የአባ ቢሾይን ልመና ሰምቶ በተራራው ላይ እንደሚገለጥና ሁሉም በዛን ዕለት በተራራው ላይ እንዲሰባሰቡ ንገራቸው ሲል አዘዘው። አባ ቢሾይም ጌታ የነገረውን ለመነኮሳት ተናገረ። በጉጉት ሲጠብቁት የነበሩ የገዳሙ መናኞችና መነኮሳት በቀጠሮ ዕለት ወደ ተራራው በሩጫ መውጣቱን ተያያዙት። ከመጀመሪያዎቹ ተጓዦች ጀምሮ ወደ ተራራው ሲወጡ አንድ መራመድ ያቃተውና ጌታን ማየት እፈልጋለሁ የሚል ሽማግሌ ይዘውት እንዲሄዱ ለመናቸው። ሁሉም ግን ትተውት ሄዱ። በመጨረሻ የመጣው አባ ቢሾይ ነበር። አባ ቢሾይም ሽማግሌውን አይቶ አዘነለትና ተሸክሜ ተራራውን ይዤ ልውጣ አለው። ሽማግሌው እምቢ አሉ። አባ ቢሾይም የግድ ባሉት ጊዜ ሽማግሌው በሐሳባቸው ተስማምቶ አባ ቢሾይ ተሸክመውት መውጣት ጀመሩ። የሽማግሌው ክብደት መጀመሪያ ቀላል ነበረ፣ በኋላ ግን እየከበደው መጣ። በመጨረሻም አባ ቢሾይ መንቀሳቀስ አቃተው። በዚህም ጊዜ አባ ቢሾይ የተሸከሙት ጌታ መሆኑን አውቀው ተረዱና ጌታ ሆይ ገነት አትበቃህም፣ ምድርም ከክብር የተነሳ ትርዳለች፣ ትንቀጠቀጣለች። ታዲያ እንዴት እንደኔ ያለ ኃጢአተኛ ይሸከመሃል? አሉት።
ጌታችንም መልሶ ወዳጄ ቢሾይ ሆይ ሰውነት እኔን ተሸክማለችና በሞትክ ጊዜ ሰውነትህ አትፈርስም ብሎ ቃል ኪዳን ገባላቸውና ተሰወራቸው። አባ ቢሾይም ወደ ተራራው ሲወጣ መነኮሳቱ ሁሉ በጉጉት ጌታን እየጠበቁት አገኛቸው። አባ ቢሾይም ለመነኮሳቱ ጌታ እንደተገለጠላቸውና ከልባቸው ጥንካሬ የተነሳ ልመናውን አልሰማ ብለው በተራራው ግርጌ እንዳለፉት ሲነግራቸው ሁሉም በሐዘንና በቁጭት ተመለሱ። አባ ቢሾይ ከዚህ የምናኔ ሕይወት ባሻገር ሁል ጊዜ ለሰው የሚያስቡ ይልቁንም ለመንገደኞች የሚጨነቁ ስለነበር ከዕለታት አንድ ቀን አባ ቢሾይ ከበዓቱ በር ላይ ተቀምጦ ሳለ በጣም የደከመው ሰው ወደ እሱ ሲመጣ ተመለከተ። ከተቀመጠበት ተነሳና ያን ሰው ወደ በዓቱ እንዲገባና እንዲያርፍ ጠየቀው። ከዚያም ያን በጣም የደከመው ሰው ውሃ አቅርቦ እግሩን ማጠብ ጀመረ። እግሩን እያጠበው ሳለም የእግዚአብሔር ድምፅ እንዲህ ሲል ሰማ። የተወደድክ ልጄ ቢሾ ሆይ፣ አንተ የተከበርክ ሰው ነህ። ወዲያውም የአምላካችንን እግር እያጠበ እንደሆነ አስተዋለ። ተነስቶም ተንበርክኮ እግዚአብሔርን አመሰገነ። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባ ቢሾይ እግዚአብሔርን አየሁ፣ ምክንያቱም ትሑት ስለነበረና ዝቅ ብሎ የሌሎችን ሰዎች እግር ያጥብ ስለነበረ ነው። እኛም እንደ አባ ቢሾይ ትሑት መሆንና ወደ ቤታችን ለሚመጡት ሰዎች ሁሉ ደግ መሆን አለብን። ይህንን ካደረግን እግዚአብሔር ለእኛ መልካሙን ነገር ያደርገዋል። በመንግሥተ ሰማያት ስለሠራነው መልካም ነገር ሽልማትን ይሸልመናል። አባ ቅዱስ ቢሾይ ሐምሌ 23 ቀን በ417 ዓመተ ምህረት አረፉ። ንጉሥ ቆስጠንጢኖስና ነቢዩ ኤርምያስ አዘውትረው በራእይ ያነጋግሯቸው ነበር። አባ ቢሾይም በፍቅራቸው፣ ሰው አክባሪነታቸውም ከሁሉም በላይ ደግሞ በጸሎታቸው የታወቁ ነበሩ። በዚህም ምክንያት እንቅልፍ የሌሊት ጸሎታቸውን እንዳያስተጓጉልባቸው፣ እንዳደናቅፍባቸው ጸጉራቸውን ከዋሻቸው ጣሪያ ጋር ያስሩ ነበር። የአባ ቢሾይ ረድኤትና በረከት ጸሎትና ምልጃ ከሁላችን ጋር ለዘላለም ጸንቶ ይነገር፣ አሜን።